ጸደይ ለልዑል እንዴት ዲኤንኤ ምርመራ እንደሚካሄድ ስትጠይቀው ዲኤንኤ ምርመራ የሚካሄደው ምን ነው ግን ቆይ አለና በመሀል ለምንድን ነው ስለ ዲኤንኤ ጠየቅሽኝ? አይ እናቴ ትክክለኛ እናቴ ነች አይደለችም የሚለውን ለማወቅ ፈልጌ ነው። ምን ፋንቱ እናትሽ ናት እንዴ ሲላት፣ አይ ፋንቱን ማለት አይደለም እናቴ እዚህ አይደለችም ክፍለ ሀገር ናት። ወይኔ እኔ ደግሞ ፋንቱ መስላኝ ደስ ብሎኝ ነበር እንደው ሂጄ በስበቡ ልቦጫጭቃት ነበረ ሲላት፣ አይ እሷን አይደለም የኔ እናት ሌላ ነች ከክፍለ ሀገር ነው ያለችው ትለዋለች። እና እሺ ታዲያ ምን ችግር አለው? ዲኤንኤ ብዙ አይነት መንገድ አለው፣ ግን ደግሞ ካንቺን ጸጉርና ከእሷ ጸጉር በመውሰድ በሁለቱ ይታወቃል ይላታል። እና ታዲያሽ እንዴት ነው ምን ያህል ገንዘብስ ይፈጃል ስትለው ያው እንግዲህ ገንዘብ ይፈጃል እዚህ ሀገር እኮ አይደለም የሚታየው ይላታል። እና የት ነው የሚታየው? ውጭ ሀገር ነው እዚህ ሀገር አይደለም ሲላት፣ እሺ እኔ ግን ፈልጌ ነበር፣ ማን ይተባበረኛል? ይህንን እስኪ ተባበረኝ እባክህን፣ ገንዘብስ ምን ያህል ገንዘብ ይፈጃል ስትለው፣ ገንዘብም ያው በመጠኑ ብዙ ገንዘብ ይፈልጋል፣ ትንሽ ብር አይደለም ሲላት፣ ምን ይሻለኛል እኔ ደግሞ በቂ ብር የለኝም ትለዋለች። ማለት ቆይ አንቺ ግን እንዴት ነው እንደዚህ የፈለግሽው? እናትሽ አይደለውም ብላሽ ነው ወይስ ምንድን ነው ሲላት፣ ሉል አይ አይደለም በቃ እናት መሆኗን ትክክለኛ ሁለ ነገሯ እናቴ ስላልመሰለችኝ ነው እና እርግጠኛ እናቴ እንደሆነች ለማወቅ ፈልጌ ነው ትለዋለች። ስለዚህ ምን ችግር አለው እኔ ጠይቅልሻለሁ፣ አክስቴ ውጭ ሀገር ስለምትኖር እሷ ልጠይቅልሽ ሲላት፣ እውነትህን ነው ሉል ስትለው፣ አዎ እውነቴን ነው ይላታል። ስለዚህ ታዲያ ምን ማድረግ አለብኝ ስትለው፣ በቃ አንቺ እንዲሁ በፍጥነት እንዲሁ ቢሆንልኝ ደስ ይለኝ ነበረ ስትለው፣ ግን በፍጥነት የሚመጣ ከሆነ ግን ቆይ ለአክስቴን ልጠይቃት እየተወሰነ እንድታፋጥነው፣ ሲቀጥል ደግሞ ማን ለማን ነው ብትለኝ እንዴት ነው ምላት? በቃ የሆነ መላ አታጣም ለሆነ ሰው ለጓደኛዬ በላት። እባክህን ሁሉን ነገር በጊዜ እንዳውቅ እርዳኝ ሉል። እሺ በቃ አሁን አንቺ አረፍ በይ፣ ጥሩ ቀን አላሳለፍሽም ሲላት፣ የማያድሩበት ቤት አያመሹ ከማያመሹበት አያድሩበት ሲባል አልሰማም ስትለው፣ በቃ ዝም በይ አሁን እኔ እስካለው ድረስ ምንም አትሆኝም እሺ ቁጭ በይ ይላታል። ሂጂ ተኝ በቃ እኔም ልሂድልሽ ይላትና ሉልም ወደ father ጋር ወደ አባቱ ጋር ይሄድና አባቱ በረንዳ ላይ ነበረና አባዬ ይቅርታ አስቀይሜሃለሁ አውቃለሁ ሲለው፣ አይ ልጄ ባንተ ቂም እንደማልይዝ ታውቃለህ፣ ስለዚህ ችግር የለውም ይለዋል። አባዬ በእኔና በጸደይ መሀል ምንም ነገር አልተፈጠረም አባዬ እውነቴን ነው ካልክ ደግሞ እኔ በእናቴ አጥንት እምልልሃለሁ ሲለው፣ no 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 ይሄ ደግሞ ምን ማለት ነው ዴ ተው እንጂ ልጄ ጸደይ እኮ እንዳንተ እንዳሰብካት ልጅ አይደለችም። በጣም ምስኪን ልጅ ነች። በጣም ጥሩ ልጅ ናት። ታሳዝናለች። ያለ ስሟ ነው ስም የሰጠናት ሲለው፣ ትክክል ነህ፣ እሱ እውነት ነው፣ ልክ ነህ፣ ይቅርታ ይቅርታ አድርጌልሃለሁ እና ከዛሬ ጀምሮ ስራዋን መጀመር ትችላለች ሲለው፣ አባዬ አመሰግናለሁ ይልና አባትና ልጅ ይተቃቀፋሉ። ከዛሬ ጀምሮ ስራዋን ትጀምርሽ ንገራት ይለዋል። ጸደይም ያችን ቅስፈት ተጠቅማ ነበረ ወደ መጸዳጃ ክፍል ሂዳ ያችን ጸጉር ለማግኘት የሄደችው። እናም በዛሽ ቅስፈት ነበር እሷም ኮቴዋን አጥፍታ የመጣችው። ወይዘሮ ፋንቱም ወደ ኩሽና ሄዳ ቆይ ግን አንቺ ልጅ ለምንድን ነው የማትሄጂው ስትላት እኔ እውነታውን ሳላውቅ ከዚህ ቤት ንቅንቅ አልልም ትላታለች። ጸደይም ማለት ስትል ትደነግጣለች ፋንቱም። ምክንያቱም የእውነት ትወጂኛለሽ አትወጂኝም የሚለውን ነገር ማወቅ እፈልጋለሁ ስትላት እሱንማ እኮ ነገርኩሽ እንደማልወድሽ ወፍ ዘራሽ እንደሆንሽ ነገርኩሽ አይገባሽም እንዴ ትላታለች አይኗን እያጉረዘረዘች። ጸደይም ያለ ፍራቻ በልበ ሙሉነት ትኩር ብላ ያየቻት ፋንቱ ያልሆነ ቃል ነበር የተናገረቻት ጸደይንና ጸደይም እጅጉን በጣም ልቧ እየተሰበረ ግን ደግሞ እውነታውን ለማወቅ ግዴታ መታገስ አለብኝ፣ አንቺ ጋራ እየተፋጠጥኩ እሰራለሁ እንጂ አንቺ ስለተናገርሽኝ ዛሬ ከቤትሽ እንድወጣ ስለፈለግሽ ጥዬልሽ አልሄድም፣ ደግሞ ይህንን ምስኪን ልጅ ዝም ብዬ ጥየውማ አልሄድም ትላታለች። ወይዘሮ ፋንቱም እንዴት እንደዚህ ትኛለሽ አንቺ እንዴት እንዴት ትኛለሽ ከኔና ካንቺ ስትላት እይውልሽ ነግሬሻለሁ ትልና አሁን ባለቤቴ እንዳይሰማ ነግርሻለሁ፣ ልጄ ሉልም እንዳይሰማ ነገርኩሽ ትላትና ከዛ በሻሁን ቡና አቀራርቢና አፌ ይላታል። አፌ ትላትና ጸደይም እሽትልና ቡና እያቀራረበች ልታፈላ ወደ ሳሎን ቡና እያፈላች በነበረበት ሰዓት አንቺ ልጅ ቆይ ግን ምክንያቱም ፋንቱ ጸደይን በትንሽ በትልቁ አበሳጭታ ከዛ ቤት ማስወጣት ስለምትፈልግ ቆይ አንቺ ልጅ ግን ጀበናው ምንድን ነው የምትቀቂው? አታወርጁም እንዴ እሱን ጀበና ስትላት በጩኸት ባለቤቷ ቆይ ምንድን ነው ቀስ ብለሽ መናገራችም እንዴ ስትላት፣ ቆይ አንተ ምን አገባክ በእኔና በእሷ መሀል እነሱ ፊት ከተሰጣቸው አይቻሉም ትለዋለች። እንዴ የሰው ልጅ እኮ ናት እንደዚህ እንደዚህ እንዴት እንዲታያታለሽ እያለ እሱም ሲናገራት እሷም አንድና ሁለት ሲመላለሱ ምንም ማለት ነው የሰው ልጅ ናት። እሷም ልትሰራ በጉልበቷ እኛም በገንዘብ ልንከፍላት እንጂ እንደፈለግን ልንናገራት አላመጣናትም ይላታል። በዛን ሰዓት አንተም ለሷ ጠበቃ ቆምክ ማለት ነው ትለዋለች። ምንም ማለት ነው? ቆይ ምን ሆነሻል ግን ሰሞኑን ይች ልጅ ከዚህ ቆይ ስላልኳትኝ መበሳጨት ጀምረሻል። ምንድን ነው እሱ ሲል ይናገራታል። እሷም አንገቷን ደፍታ እያለች በመሀል ሉል ይመጣል። በዛን ሰዓት ነበረ ሉል መጥቶ በእናቱና በእንጀራ እናቱ ጀርባ ቆሞ ፊት ለፊት ጸደይን ቡና እያፈላች ነበር። ጸደይ ሰላም ነሽ አላት። እግዚአብሔር ይመስገን ሉል ትለዋለች። ጸደይ ይልሽ እንግዲህ ትክክለኛ ይሁን አይሁን ባላቅም የሆነ surprise ይዤልሽ መጥቻለሁ ይላታል። ምንድን ነው ስትለው እሷም ትደነግጣለች። ማለትም ፋንቱ ወይዘሮ ፋንቱም ዞር ብላ እሱን እያየች ትደነግጣለች። አባትም ግራ ተጋብቶ ምንድን ነው እያሉ ሁለቱም ይደነባበራሉ። ፋንቱ ግን ከጸደይና ልዑል መቀራረባቸውን እጅግ በጣም ቢያበሳጫትም ግን ደግሞ ልዑል እንዳትናገሪ ስላላት አፏን ይዛለች። እናም ጸደይ አሁን ልናገር ሲል ምንድን ነው ቆይ እናንተ ልጆች ግን ምንድን አየህ እኔን እንዳትናገሪያት እያልክ ትናገራለህ ከእኔ ጋር፣ እነሱ ግን ሁለቱ ይኸውልህ የሆነ የሚሰጣጡት ስጦታ ራሱ እየገዛ ይሰጣታል፣ ትቀበላለች። ልጅ ልታበላሸው ነው ስትለው ልዑልም አንቺ ሴትዮ ግን ዝም አትይም እንዴ ይላታል። አባትየውም ይኸውልሽ ዝም በይ እነሱ ይተዋወቃሉ፣ ምንም ችግር የለውም፣ ሁለቱንም አናግሬያቸዋለሁ። ስለዚህ እሷም ስራዋን ትስራ፣ እሱም መስጠት ከፈለገ ይስጣት፣ ምን አገባሽ አንቺ ይላታል። ከዛም በመሀል ጸደይ ይኸውልሽ አክስቴ የዲኤንኤ ውጤቱን ልከዋለች ሲላት እጅጉን ትደነግጣለች ወይዘሮ ፋንቱ። ምክንያቱም የምን ዲኤንኤ ነው ትልና እያቃጨለው ጭንቅላቷ ላይ ውጪ ስትላት እውነታውን ሳላቅ አልወጣም እያለቻት ነገር ጭንቅላቷን ይመታታል። እናም እውነት ይቺ ልጅ ዲኤንኤ እንዲመረመር ልካ ነው ትልና ግራ ትጋባና የምን ዲኤንኤ ነው ስትለው ጸደይም ድንጋጤም ደስታም፣ ምክንያቱም ውስጡ ምን እንደሆነ ስላላወቀችው የእውነት የደስታ ነው ወይስ የሀዘን ነው እሱን እውነታውን ስላላወቀች ግራ ተጋብታለች ጸደይም። እናም ወይዘሮ ፋንቱም የምንድን ነው ስትል እንዴ የምንድን ነው አልገባኝም፣ አይ የምንም አይደለም ትላለች በተቆራረጠ ትንፋች ጸደይ። ልዑልም በቃ ተረጋጊና በኋላ እናየዋለን፣ እሺ ተረጋጊ፣ ቡናውን ጨርሽ መጀመሪያ ይላታል። አዎ ይሻላል፣ እንደውም እንደሱ።